ሰላም ለእናንተ ይሁን። በመላው ዓለም የምትገኙ ውድ የክርስቲያን ዜና አድማጭ ተመልካቾቻችን እንደምን አላችሁልን? ይህ የክርስቲያን ዜና ነው። በዚህ ሰዓት የክርስቲያን ዜና የመረጃ ሰዓታችን የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ሀገራዊ ጉዳይን አስመልክቶ በዛሬው ዕለት አስቸኳይ ጋዜጣዊ መግለጫ መስጠቱን ነግራችኋለን። ህብረቱ በመግለጫው በጳጉሜ 1 እስከ መስከረም 25 የሚቆይ የአንድ ወር የጾም ጸሎት ለመላው ወንጌላውያን አማኞች አውጇል። ይህንን በተመለከተ የክርስቲያን ዜና በስፍራው ተገኝቶ መግለጫውን ተከታትለን ሙሉውን መረጃ እንደሚከተለው ይዘንላችሁ መጥተናል። እንድትከታተሉት እየጋበዝናችሁ ሀሳብ አስተያየት እንድትሰጡን ጋበዝናችሁ።
እንግዲህ በፊታችን አዲስ ዓመት አለ። አዲስ ዓመት ስላለ ብቻ ሳይሆን ባለፈው በዚህ ወር በ25 ከመላው ኢትዮጵያ ከመጡ የወንጌላውያን ቤተ ክርስቲያናት ህብረት የክልል ኃላፊዎች ወይም ጸሐፊዎች ጋር ተወያይተን ነበር። እንደ ኢትዮጵያ ወንጌላውያን ቤተ ክርስቲያናት ከዚህ ከጳጉሜ ጀምሮ እስከ መስከረም 25 የጾምና የጸሎት ጊዜ እንዲሆን ወስነናል። ማለት ወሩን ሙሉ ጾም ምናልባት አስቸጋሪ ሊሆን ይችላል። ግን ሁላችንም እንደምናውቀው በአብዛኛው የኢትዮጵያ ወንጌላውያን ቤተ ክርስቲያናት ቤተ እምነቶች ጳጉሜን እንደ አንድ ወር ወስደው የጳጉሜን ሁልጊዜ በሁሉም ቤተ ክርስቲያኖች እንደምታውቁት ጾም ጸሎት አለ። ስለዚህ ያ እንደተጠበቀ ሆኖ የጳጉሜን ወር የኢትዮጵያ የሃይማኖት ተቋማትም እንዳጋጣሚ በዚሁ ጊዜ ጸሎት አውጀዋል። ጳጉሜ 1 ደግሞ በአገሪቷ ጾም እንዲሆን በመላው አገሪቷ በየትኛውም እምነት ውስጥ ያሉ ሰዎች በሙሉ በጾም በጸሎት ከልጅ እስከ አዋቂ እንዲቆዩ እግዚአብሔርን እንድንለምን የሚል በጋራ እኛም አባል መስራች አባል ሆነን ባለንበት የኢትዮጵያ ሃይማኖት ተቋማት በኩል ይህንን ጉዳይ ተስማምተናል። እኛ ቀደም ብሎ ግን ለአንድ ወር የሚቆይ ጸሎት ማድረግ አለብን። ይሄ ነገር መንፈሳዊ ነው። በአብዛኛው መንፈሳዊ ተጋድሎ ማድረግ ያስፈልጋል። ስንጸልይ ግን ኢሳይያስ 59ን ማንበብ አለብን። በንጹህ ልቦና መሆን አለበት። በየትኛውም መልኩ በእግዚአብሔር ዘንድ ተቀባይነት የሚኖረው እኛም ከራሳችን ጀምሮ ንጹህ ስንሆን ነው። ልቦናችን ከቂም፣ ከበቀል፣ ከጥላቻ እና ከወገንተኝነት ነፃ ሆኖ እግዚአብሔር እንደሚያየው እንደሚሰማው አይነት ጸሎት መጸለይ ይኖርብናል። አለበለዛ እንደምናውቀው መጽሐፍ ቅዱስ እግዚአብሔር የሚሰማው ጸሎት ይነግረናል። በደልን በእኔ ውስጥ ካየ ጸሎቴን ባልሰማህ ነበር ስለሚል በሕይወታችን ውስጥ በደልም ካለ ወደ እግዚአብሔር መናዘዝ አለብን። ሆኖም የምንጸልየው ጸሎት ወደ እግዚአብሔር ስለሆነ፣ እሱ ሁሉን የሚያይ ሁሉን የሚችል አምላክ ስለሆነ እርሱን መጠምዘዝ እሱን ማዘዝ አንችልም። እርሱን ግን መለመን እንችላለን። ቆይቼ እግዚአብሔርን ደጅ ጠናሁት እርሱም ዘንበል አለልኝ ስለሚል መጽሐፍ ቅዱስ፣ ጌታችን ኢየሱስ ክርስቶስም ተግተን ስለ መጸለይ ሲያስተምረን ደጁን አንኳኩ ይከፈትላችኋል፣ ለምኑ ይሰጣችኋል ብሏልና ደጋግሞ እግዚአብሔርን ፊት መፈለግ፣ እግዚአብሔርን መለመን እጅግ አስፈላጊ ይሆናል። ለዚህም እንደ መሰረት የወሰንነው ኢዩኤል ምዕራፍ 2 ላይ መጽሐፍ ቅዱስ የሚለውን ነው። እግዚአብሔር በኢዩኤል ዘመን ለኢዩኤል ምን አለው? ሽማግሌዎችን እንዲጠይቅ ነግሮት ነበር። ሽማግሌዎቹ የተጠየቁት በዘመናችሁ ወይስ በአባቶቻችሁ ዘመን ይሄ ሆኖ ነበረ ወይ የሚል ጥያቄ ነው። በሽማግሌዎቹም ዘመን በሽማግሌዎችም አባቶች ዘመን አልሆነም። ይሄንንም እስከ አራት ትውልድ እንዲናገሩ ነው። ምን እየሆነ ነው ያለው ይላል። ከተምች የቀረውን አንበጣ በላው፣ ከአንበጣ የቀረውን ደጎብያ በላው፣ ከደጎብያ የቀረውን ኩብኩባ በላው። ይሄ አራት አጥፊ ሰራዊት በምድሪቱ ላይ ወጥቶ ለጥፋት ተሰማርቶ ምድሪቷ ምንም አይነት ልምላሜ የሌለባት እንድትሆን፣ በዚህ የአጥፊ ሰራዊት ምክንያት ደግሞ ያልተነካ ያልተጎዳ ከሰው እስከ እንስሳ እስከ ተፈጥሮ እስከ ግዑዙ መሬት ድረስ ጉዳት የደረሰ ስለሆነ፣ እጅግ የከፋ ነገር ስለሆነ ከዚህ ለመውጣት አንድ መፍትሄ ብቻ አለ፣ ወደ እግዚአብሔር መመለስ ነው የሚል ነው። ወደ እግዚአብሔር ደግሞ ሲመለሱ እንዴት መመለስ አለባቸው?
አሁንስ ይላል እግዚአብሔር በፍጹም ልባችሁ በጾም በለቅሶና በዋይታ ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ። አምላካችሁ እግዚአብሔር ቸርና መሐሪ፣ ቁጣውም የዘገየ ምሕረቱም የበዛ ለክፋትም የተጸጸተ ነውና ወደ እርሱ ተመለሱ። የሚመለስና የሚጸጸት እንደሆነ ለአምላካችሁም ለእግዚአብሔር የእህልና የመጠጥ ቁርባንን የሚሆነውን በረከት የሚያተርፍ እንደሆነ ማን ያውቃል? ስለዚህ በጽዮን መለከት ንፉ፣ ጾምንም ቀድሱ፣ ጉባኤውን አውጁ፣ ሕዝቡን አከማቹ፣ ማኅበሩንም ቀድሱ፣ ሽማግሌዎችንም ሰብስቡ፣ ሕፃናትና ጡት የሚያጠቡትንም አከማቹ። ሙሽራው ከእልፍኙ ሙሽራይቱም ከጫጉላ ይውጡ። የእግዚአብሔር አገልጋዮች ካህናት ከወለሉና ከመሠዊያው መካከል እያለቀሱ አቤቱ ለሕዝብህ ራራ፣ አሕዛብ እንዳይነቅፏቸው ርስትህን ለማላገጫ አሳልፈህ አትስጥ። ከአሕዛብ መካከል አምላካቸው ወዴት ነው? ስለምንስ ይላሉ ይበሉ ይላል። በሁለንተናዊ መልኩ ሕዝቡ ሁሉ ወደ እግዚአብሔር እንዲመለስ፣ ለዛ ግን ቀዳሚው አገልጋዮቹ መሪዎቹ እንዲሆኑ፣ ልባችሁን እንጂ ልብሳችሁን አትቅደዱ የተባለበት ምክንያት በጥንት ዘመን በነዳዊት ጊዜ እስራኤላውያን ልባቸው በጣም መነካቱን ለማሳየት ልብሳቸውን ቀደው ማቅ ይለብሳሉ። በኋላ ግን ይሄ ሃይማኖታዊ ስርዓት ሆነ ማለት ነው። ልቡ ያልተነካ ሁሉ፣ ልቡ ያልተቀደደ ሁሉ ልብሱን መቅደድ ጀመረ። እንደ ፋሽን ሊሆን አይችልም ይሄ። ስለዚህ የውሸት ስርዓት፣ የሃይማኖት ስርዓት ለታይታ ብቻ ተደረገ ለማለት የሚደረግ ነገር መሆን የለበትም። ጸለይን ለማለት መጸለይ የለብንም። ከልባችን ወደ እርሱ መጮህ አለብን። ምን ብለንም መጸለይ እንዳለብንም መጽሐፍ ቅዱስ ይነግረናል። ይሄ ሲሆን እግዚአብሔር ለምድሩ ቀና ለሕዝቡም ራራለት ይላል። ስለዚህ አጥፊውን ሰራዊት አንዳንድ ጊዜ ባቢሎናውያን ወረራ ሊሆን ይችላል ብሎ የሚገምቱ የመጽሐፍ ቅዱስ ሰዎች አሉ። ምክንያቱም የሰሜን ሰራዊት ብሎ ይጠራዋል። የሰሜን ሰራዊት ማለት ከእስራኤል ወደ ሰሜን ነው፣ ኢትዮጵያ አይደለም ጂኦግራፊው። ስለዚህ ሌላ ትርጉም ሊሰጠው አይገባም። ይሄ እነዚህን የባቢሎናውያን ምናልባት ከላይ እነርሱ ላይ መጥተው ሊሆን ይችላል። ግን የተፈጥሮም ቢሆኑ እንደተባለው ተምች፣ አንበጣ፣ ደጎብያ፣ ኩኩባ የሚባሉት አንበጣ ምን ያህል ሊያጠፋ እንደሚችል በመጠኑ እኛ ኢትዮጵያኖችም እናውቃለን። ነገር ግን እነዚህ ነገሮች ያጠፉትን ዘመን እግዚአብሔር እንደሚመልስ፣ ያንን ሰራዊት፣ የተፈጥሮ ሰራዊት፣ አውዳሚ የሆነውን ሰራዊት እግዚአብሔር አስወግዶ እነሱን እንደሚያሳርፋቸው፣ በእግዚአብሔር ሕዝቤ ለዘላለም አያፍርም ብሎ እግዚአብሔር ተናግሯልና ወደ እግዚአብሔር እንድንመለስና በእግዚአብሔር ፊት እንድናለቅስ ያስፈልጋል። በእውነተኛ ልቦና ከእውነት በሆነ ሁኔታ ወደ እግዚአብሔር ብንጮህ እግዚአብሔር ይሰማል፣ እግዚአብሔር ይራራል፣ እግዚአብሔር ያዝናል። እግዚአብሔር ደግሞ በእኛ ላይ በአጥፊነት የመጣውን ማንኛውንም ነገር ሁሉ እግዚአብሔር ያስወግዳል። ለእነሱም እግዚአብሔር የፊተኛውንም ዝናብ ኋለኛውንም እንደሰጣቸው እንደገና ታድሶ እንደሆነ ያንን በነዛ አጥፊ ሰራዊት የሰደድኩባችሁ ታላቁ ሰራዊቴ አንበጣና ደጎብያ ኩባና ተምች የበላቸውን ዓመታት እመልስላችኋለሁ። በእጥፍ እግዚአብሔር ካሳ አድርጎ ዘመናትን እንደሚመልስ መጽሐፍ ቅዱስ ይነግረናል። ስለዚህ ይሄን መሰረት አድርገን ነው መንፈሳዊ ተጋድሎ ማድረግ አለብን፣ መጸለይ አለብን ከልባችን። እንደ ማንኛውም ሰው፣ እንደ ፖለቲከኛው፣ እንደ አክቲቪስቱ ዜና መስማት ጥሩ ነው። ያለውን ለማወቅ ጥረት ማድረግ በጣም ጥሩ ነው። እንደ ማንኛውም ሰው ማሰብ የለብንም። እውነተኛ አማኞች ከሆንን ከዛ ከምናየው አርቀንም ማየት እና በእውነት ለዚህ ነገር መፍትሄ ከእግዚአብሔር ዘንድ ብቻ እንደሆነ ማሰብ ይገባናል። ስለሆነም ለአንድ ወር የሚቆየው ጸሎት እንዴት መካሄድ እንዳለበት ከመሪዎች ጋር ተወያይተናል። ስለዚህ በየክልሉ ነው፣ በአዲስ አበባ ብቻ አይደለም። በክልል ደግሞ የክልል የወንጌላውያን ቤተክርስቲያናት ህብረት አለ፣ የዞን ህብረቶች አሉ፣ የአካባቢ የሚባል አለ፣ የከተማ ህብረቶች አሉ። ስለዚህ እዛ ካሉት ቤተ እምነቶች እና ወይም አጥቢያዎች ጋር እየተመካከሩ በተገቢው መንገድ ማድረግ ያስፈልጋል። በአዲስ አበባ ውስጥ 16 ዞኖች ስላሉ አሁንም ውይይት ላይ ነን ከዞን መሪዎች ጋር። ስለዚህ ቢያንስ በየቤተ እምነታችን በየቤተ ክርስቲያናችን መጸለያችን እንደተጠበቀ ሆኖ ደግሞ በሳምንት ደግሞ አንድ ቀን በጋራ የምንጸልይበት ይሆናል። በዚህ በእኛ በዋናው ጽሕፈት ቤት ረቡዕ ረቡዕ ከ3 ሰዓት ጀምሮ ጠዋት ለግማሽ ቀን እንደ ሁኔታው ሊቆይ የሚችል የጸሎት በህብረቱ ጽሕፈት ቤት የቦርድም አባላትም ወይም ዋና ዋና የቤተ እምነት መሪዎችም የኮቪድ እንግዲህ ፕሮቶኮል ጠብቀን በጋራ እስከ መስከረም 25 አብረን እንድንጸልይ ጭምር አደራ እላለሁ። ስለዚህ በሁሉም የኢትዮጵያ ክልሎች ያሉ የወንጌላውያን ቤተክርስቲያናት ህብረቶች፣ የክልል ህብረቶች፣ የዞን ህብረቶች፣ የአካባቢ ህብረቶች እና የከተማ ህብረቶች በሙሉ ይህንኑ መሰረት አድርገን በአንድ ላይ ልንጸልይ ይገባናል። የችግሩን አሳሳቢነት እናውቃለን። ብዙ ተግዳሮት መኖሩንም እናውቃለን። ከማንም በላይ ለዚህ ሀገር ከእግዚአብሔር ዘንድ መፍትሄ እንዲመጣ መጸለይ ያለብን እኛ ነን። ይሄን እያደረግን ባለንበት ሁኔታ ደግሞ ማድረግ ያሉብን ሌሎች ጉዳዮች ካሉ ሌላ ጊዜ እንደዚሁ መግለጫ እንሰጣለን። ስለዚህ መንፈሳዊ ሚዲያዎች በተለይ በዚህ ላይ ትልቅ ትኩረት አድርጋችሁ ይህን እንድታስተላልፉልን አደራ እንላለን። ብለናል ወይም እናደርጋለን ለማለት አይደለም። እናውቃለን። የ40 ቀን፣ የ20 ቀን የሚባሉ ጸሎቶች ሲካሄዱ እንደነበሩ እናውቃለን። ስለዛም እግዚአብሔር ይመስገን። አሁን ግን እንደ አንድ ሕዝብ፣ እንደ ወንጌላውያን ቤተክርስቲያናት ምዕመናንና አባላት በኢትዮጵያ ብቻም ሳይሆን በሰሜን አሜሪካም፣ በካናዳም፣ በአውስትራሊያም፣ በአውሮፓ፣ በደቡብ አፍሪካ ያሉትም ይህንን በሚሰሙበት ጊዜ ከኛ ጋር እንዲተባበሩ እናስባለን። ከነሱ ጋርም ምናልባት አስፈላጊ በሆነ የመገናኛ ዘዴ ተገናኝተን በጋራ በኢትዮጵያና በመላ ዓለም ያለን ወንጌላውያን ወደ እግዚአብሔር መጸለይ አለብን። የምንጸልየው ለሀገራችን ነው፣ ለሕዝባችን ነው። የምንጸልየው እንደዚህ አይነቱ ተግዳሮት በአጭር እንዲቀጭና ከዚህ በኋላ አገሪቷ ሁሉም በኢትዮጵያ ክልል ያለ ሕዝብ ከየትም ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ፣ በየትም ስፍራ ያለ ሁሉ በሰላም ያለ ስጋት ተዘልሎ እንዲኖር፣ እንዲቀባበል፣ እንዲከባበር፣ በመሃሉ ፍቅር እንዲኖር፣ በአክራሪ ብሔርተኝነት፣ በበቀል ስሜት እና በተለያዩ ምክንያቶች የሚከሰቱ ግጭቶችም እንዲቆሙ፣ አሁን በአገሪቷ ውስጥ ላሉ ችግሮች ሁሉ የሚመለከታቸው ሰዎች ወይም ሁላችንም ለዚህ መፍትሄ ከእግዚአብሔር ዘንድ እንዲመጣ እየጸለይንም ምናልባትም ይሄ ጉዳይ የእግዚአብሔር ቃል በሚያዘው መሰረትም በእርቅና በመግባባት የጋራ መፍትሄ እንድንፈልግ ጭምር ነው እና የምንጸልየው። አሁን ስለሱ ብዙ መናገር አስፈላጊ ላይሆን ይችላል። ነገር ግን እየሞትን ያለነው፣ እየተገዳደልን ያለነው እኛው ስለሆን ከእንደዚህ አይነቱ መዓት፣ ከእንደዚህ አይነቱ ጥፋት እግዚአብሔር እንዲያወጣን ንስሐም እየገባን እና እየማለንም እንድንጸልይ፣ አጥብቀን እንድንጸልይ፣ አጥብቀው የጸለዩ መፍትሄ ከእግዚአብሔር ዘንድ ስለሚያገኙ ከንጹህ ልቦናችን አጥብቀን እንድንጸልይ አሳስባለሁ።
በመላው ዓለም ሆናችሁ ምርጫችሁን ደግሞ የክርስቲያን ዜና የዩቲዩብ ቻናል አድርጋችሁ የምትከታተሉን አድማጭ ተመልካቾቻችን ለዛሬ ያሰናዳንላችሁ መረጃ ይህን ይመስል ነበረ። በተመሳሳይ የኢትዮጵያ ሃይማኖት ተቋማት ጉባኤ ለ5 ቀናት የጸሎት መርሃ ግብር አውጇል። ይህንን በተመለከተ የጸሎት መርሃ ግብሩ ከጳጉሜ 1 እስከ 5 የሚቆይ መሆኑን ከትላንት በስቲያ በሰጡት ጋዜጣዊ መግለጫ አሳውቋል። በመላው ዓለም ሆናችሁ የምትከታተሉን ቤተሰቦቻችን ለዛሬ በዚህ ሰዓት ላለው የመረጃ ሰዓታችን በሌላ መረጃ ተመልሰን እስክንገናኝ ለቻናላችን አዲስ የሆናችሁ ቻናላችን subscribe በማድረግ እና ቤተሰብ በመሆን አዳዲስ እና ተአማኒነት ያላቸው መረጃዎች ከኛ እንዲያገኙ ጋበዝናችሁ። ሰላም።